ደሳለኝ አበበ በ8222 በአጠቃላይ 29,130 ድምፅ ያገኘ ሲሆን 25% ደግሞ 7283 ነው።
እሺ ደሳለኝ እንግዲህ በፋና ላምሮት ምዕራፍ 10 ውድድር ላይ በየሳምንቱ አስደናቂ የሆነ አቅምና ችሎታቸውን እያሳዩ ከመጡ ተወዳዳሪዎቻችን መካከል አንዱ ነው። የምዕራፍ 10 ውድድር ላይ በሶስተኛነት ደረጃ አጠናቋል። እንደው ምን ተሰማ? ስሜት እንጋራ።
እሺ፣ አመሰግናለሁ። መጀመሪያ የዓለምን መድኃኒት ለወለደች ለእመቤታችን አመሰግናለሁ። ምስጋና ይድረሳት። ምክንያቱም እዚህ ደረጃ እንድደርስ ያደረገችን እሷ ስለሆነች። በሚቀጥል ደግሞ ዳኞቹ በጣም በሚገርማችሁ እኔ ብዙ ነገሮችን እዚህ ቤት ከመጣሁ ነው ያስተካከልኩትና የእውነት በጣም ነው የምወዳችሁ ዳኞቹ፣ በጣም ነው የማከብራችሁ፣ ሁላችሁንም አከብራችኋለሁ። እግዚአብሔር ይስጥልኝ። በመቀጠል ፋና ብሮድካስቲንግ ለሚያደርገው ለእኛ እገዛ ለሚያደርገው ነገር በጣም አመሰግናለሁ። በ financial ነገር ይህን ውድድር ለማቋረጥ የተገደድኩበት ሰዓት ነበርና ያገዙኝ ሰዎች አሉ። አቶ መታገስ አዱኛውና አቶ ለማ አበው በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
እሺ፣ እጅግ በጣም እናመሰግናለን።
ከልብ እናመሰግናለን። የእውነት ሁሌም በፋና ላምሮት የሚመጡ ድምፃውያን ስነ ምግባር እጅግ ከፍ ያለ ነው። ቀደም ሲል የተቋማችን ዋና ስራ አስፈጻሚ ሲያነሱት ነበር። በዚህኛው ምዕራፍ የተመለከትናቸው አጠቃላይ ተወዳዳሪዎቻችን ግን ትልቅ ትልቅ ክብር ይገባቸዋል። ከአቅምና ችሎታ ባለፈ ፈገግታቸው እንኳን ሳይቀንስ ሲሰናበቱ እየሳቁ ላይ የተሰናበቱ ተወዳዳሪዎች አሉ። ሁሉንም ለማመስገን እንወዳለን።
ተወዳዳሪ ውጤቱን ያሳውቃለሁኝ። በነገራችን ላይ አራቱም ኮከቦቻችን ናቸው። ምክንያቱም የአሸናፊዎች አሸናፊ ውድድር ላይ ይህንኑ ስነ ምግባር ይህንኑ ችሎታቸውን ይዘው የበለጠ አሳድገውና አዳብረው የምናገኛቸው ተወዳዳሪዎች ናቸው። ሆኖም ግን የምዕራፍ 10ን ኮከብ ውጤት አሳውቃለሁኝ። በሶስተኛው ዙር ላይ በቀረበው ስራ ብሩክ 10 ሺህ፣ ብሌን 10 ሺህ፣ አቤል 10 ሺህ ሰጥተዋል። በዚህ መሰረት የዳኞቻችን የሶስቱም ዙር አጠቃላይ ድምር ውጤትና የክብር ዳኛችን ከ5,000 የተሰጠው ውጤት አንድ ላይ ተሰልቶ 93,950 ነው። ከእናንተ ከተመልካቾቻችን የ SMS ድምፅ ጋር አንድ ላይ ሲሰላ ደግሞ 104,263 ነው። ይህንን ውጤት በማምጣት የምዕራፍ 10 ኮከብ እንዲሁም የ200 ሺህ ብር ተሸላሚ ያለምወርቅ ጀንበሩ።
ጀንበሩ። በፋና ላምሮት የአሸናፊዎች አሸናፊ መቅደስ ግርማ ካሸነፈች በኋላ ለመጀመሪያ ጊዜ የዓለም ወርቅ ጀንበሩ ሴቷ አሸናፊ ሆና የፋና ላምሮት የድምፃውያን ውድድር የምዕራፍ 10 የ200 ሺህ ብር ባለድል ሆናለች። እጅግ በየሳምንቱ ድንቅ ችሎታዋንና አቅሟን እያሳየች፣ ዳኞችን እያስለቀሰች፣ ከወንበራቸው ተነስተው መድረክ ላይ መጥተው እስኪያቅፏት ድረስ ድንቅ ብቃቷን ያሳየች የዓለም ወርቅ የእውነት የሙዚቃ ወርቅ መሆኗን አስመስክራለች። እንደው በዚህ ጊዜ ምን ተሰማሽ ማለት ያስፈልጋል።
ዳንኤል ብቻውን ከሚሆን ያው ሁለተኛ ወጥታል የታወቀ ነውና ወደዚህ መምጣት ትችላለህ። አንዴ።
እሺ።
ከማውራቷ በፊት።
እሺ፣ ደሳለኝ እሷ ከማውራቷ በፊት ብሎናል።
ይኸው።
እሺ።
አመሰግናለሁ። ያለምዬ ጋር አብረን ነው አንድ ቤት የምንሰራውና የእውነት በጣም ውድ ኢትዮጵያውያን ጠቅላላ በእሷና